አሚን መልቲሚዲያ ፕሮዳክሽን።
አፍላ ፍቅር፣ ልብ አንጠልጣይ የፍቅር ታሪክ የመጨረሻው ክፍል። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛችኋለን። ደብተሬን ዘርግፌው ክፍሉን ለቅቄ ወጣሁ። ወዴት እንደምሄድ አላቅም። ብቻ በጣም ተረብሼ ከክፍሉ ወጣሁ። የግቢውን መናፈሻ አካባቢ ከደረስኩኝ በኋላ ምን እንደተፈጠረ አላቅም። ራሴን ያገኘሁት ግልኮስ ተደቅኖብኝ በሰፈራችን በሚገኝ ጤና ጣቢያ ውስጥ ነው። ብዙ የክፍል ተማሪዎች ሞልተዋል። እናትና አባቴም ጭምር አጠገቤ ሆነው ቅዠት ከሚመስል እንቅልፍ አይኖቼን በትንሹ ገለጥኩ። ነገሩ ምን እንደሆነ አላቅም። ሁሉም አይኔን ስከፍት በጉጉት ጠብቀውኝ እንደነበረ መረዳት ይቻላል። አጠገቤ ያለው ሀቢብ ነው። ምን ሁኜ ነው ብዬ ጠየቅኩት። እናቴ ድምፄን ስትሰማ በፍጥነት ወደ እኔ በመምጣት ስለሆንከው ነገር ሳይሆን አሁን ምንም እንዳትሆን ነው ማሰብ ያለብህ። አሁን አትጨነቅ፣ ዝም ብለህ እረፍ ብላኝ ሀቢብ መልስ እንዳይሰጠኝ አደረገችው። መንቃቴን አይቶ ተማሪው መሄድ ጀመረ። ሀቢብ ብቻ ሲቀር ሁሉም ሄዱ። ኒዕመት ትመጣ አትመጣም አላቅም ስላላየኋት። እናቴም ዶክተሩ ጋር ደርሼ የመጣው ብላ ወጣች። ሙቤና አብዱ ከየት መጡ ሳይባል በሩን በርግደውት ገቡ። በጣም ናፍቀውኝ ነበር። በሁኔታ ያዘኑ። ገና ለክረምት በሄዱበት መምጣታቸው ነው። ለነገሩ ሁሌም ትምህርት ከተጀመረ ከወርና ከዚያ በላይ አሳልፈው ነው የሚገቡት። ቤታቸውም አልደረሱም ነበር። ከታክሲ እንደወረዱ ነበር ወደ እኔ የመጡት። እዚህ መሆኔን ሀቢብ ነግሯቸው መሰለኝ። ሁለቱም ተራ በተራ ያልሆነ ጥያቄ እየጠየቁ እረፍት አሳጡ። የሚገርመው የሚጠይቁኝ ስለ ህመሜ ሳይሆን ስለ ትምህርት፣ ስለ ሴቶች፣ ስለ ፊዚክስ መምህራችን ነው፣ ስለ ኬሚስትሪ ምናምን። አይገርምም? ለነገሩ life ን ቀለል አድርገው የሚኖሩ ልጆች ናቸው። ቀልዳቸውን ከቁም ነገራቸው ለመለየት ከባድ ነው። ሀቢብ እናንተ ሰው እየሞተ ትቀልዳላችሁ እንዴ? አረ ትገርማላችሁ አላቸው። ሙቤም መልስ አዘጋጅቶ የጠበቀ ይመስል በፍጥነት ታዲያ ጥሩ ነዋ፣ በሱ ፋንታ አንተን አጥተን አንደኛ ትወጣለህ፣ እኛም የሚቆጣን አይኖርም፣ ከችኮቹ ጋር ፈታ እንላለን፣ እንግዲህ ሞት ያለ ነው ብሎ አብዱን ተመለከተው። እኔም አፈጠጥኩባችሁ። አብዱን ቀጠለና ምንድነው የምታፈጥብን? ያንቷን እንደሆነ አንከፋፈልብህም፣ ፏ በል አለና ደግሞ እኛን ስንከተላቸው ስለ አንተ የሚለፈልፉትንም ወራቸውን እንገላገለዋለን አይደል ሙቤ አለ። እንዲህ እያደረቁኝ ሳሉ እናቴና ዶክተሩ መጡ። ራሴን በእጁ እያየ አሁን ደህና ነው በቃ ማዘር፣ እንደነገርኩት ከሚያስጨንቁት ነገሮች ራቅ፣ ማረፍ ከፈለገ ይረፍ፣ ካልፈለገ ቤት መሄድ ትችላላችሁ ብሎ የተደቀነብኝን መርፌ አነሳልኝ። ለእናቴ መሄድ እንደምፈልግ ነግሬያት ቤት ሄድን። እንዳረፍኩም እናቴ አጠገቤ መጣ ቁጭ አለች። ሁለቱንም እጆቼን አጣምራ በመያዝ ለቅሶ በተደመረበት ድምፅ ዚዳኒ፣ በጓደኞቹ ፊት ልጠይቅህ፣ ምን አጥፍተን ነው ዚዳኒ? እስኪ ልጠይቅህ፣ ምን አጉድለንብህ ነው እንዲህ የምትሆነው? ምንድን ነው የሚያስጨንቅህ? ቆይ አለች። ከዛ በላይ መናገር አልቻለችም። ሙቤ አስከትሎ መልስላቸዋ፣ ምን ይቆልፍሃል? አብዱም እየጠበቁህ እኮ ነው አለ። እማ እኔ ምንም የሚያሳስበኝና የሚያስጨንቀኝ ነገር የለም፣ ምን እንደሆንኩኝ ራሱ አላውቅም አልኳት። አያይ የኔ ልጅ ህመምህ እኮ ምን እንደሆነ ዶክተሩ ነግሮኛል። ደግሞ በዚህ ሌላ ጭንቀት አልጨምርብህም፣ አደራ ራስህን ጠብቅ አለች። እና ሀቢብ ብዙ ካገዙኝ በኋላ ወደየቤታቸው ሄዱ። ሀቢብ ግን አሁንም ከኔ ጋር ነው። ላደረገውም ነገር ይቅርታ ጠየቀኝ። ከልቡ ነው አጠያየቁ። እኔ ግን ይቅር ልልህ የምችለው አንድ እውነታ ስትነግረኝና ስታሳየኝ ነው። እናም ላለመዋሸት ቃል ስትገባልኝ ብቻ ነው አልኩት። ሀቢብም ምንም ይሁን እስማማለሁ፣ አልዋሽህም፣ ቃልም እገባልሃለሁ፣ ብቻ ይቅር በለኝ አለኝ። እኔም እንዲህ አልኩት፣ ታውቃለህ ሀቢብ፣ ዛሬ ትላንት ወይም በዚህ ዓመት አይደለም የተቀየምኩ።
አምና ሰባተኛ ክፍል እያለን ነው ለአንተ ያለኝ ክብርና ፍቅር የቀነሰው። ከአምና ጀምሬ ነው የተቀየምኩ አልኩት። ሀቢብም ምንድን ነው ያጠፋሁት? አምናሽ ምንድን ነው ያደረግኩት? የምትፈልገውን እውነቱን ልንገርህ፣ አትዋሸኝም አይደል ስለው አዎ አለኝ። ከሀስና ጋር ምን አይነት ግንኙነት ነው ያላችሁ? ትጻጻፉት የነበረውስ ደብዳቤ ስለምን ነበር? ደብዳቤውንስ ልታሳየኝና ልታስነብበኝ ትችላለህ? ፊቱ እያየሁት ቀላ። የደም ስሮቹ ሲወጠሩ ያንጸባርቃል። ድንጋጤ ፊቱን ወሮታል። እ አልኩት። መልስልኛ፣ ምን ይዘጋሃል ስለው ምላሱ ተሳሰረበት። የማውራት ፍላጎት ያለው አይመስልም። ተረጋጋ እንጂ ቆይ አለኝ በተሳሰረ አንደበት። እኔ ግን እሱ ስለሚለኝ እርጋታ የማስብበት ጊዜ አልነበረኝምና እንዲህ አልኩት። ሀቢብ በጣም አከብርሃለሁ፣ በዛውም ልክ እወድሃለሁ። ጓደኝነትን የተማርኩት ካንተ ነው። ለእኔ ካንተ በላይ በምድር የማውቀው ሰው አልነበረኝም ደብዳቤውን እስካየሁበት ቀን ድረስ። ነገር ግን ከዛ በኋላ ካሁን አሁን ትነግራኛለህ እያልኩኝ ነበር ዝም ያልኩ። ብዙም አለፈልፍብህም። ይህንን ነገር እውነታውን ካልነገርክኝ የእኔና አንተ ጓደኝነት እዚህ ላይ ያበቃል። ጓደኛ እንዳልሆን ካውቃለሁ። እንደሱ ባይሆን አትደብቀኝም ነበር። ነገር ግን ለእኔ ጓደኛዬ ነህ። አሁንም ቢሆን እደግመዋለሁ፣ ካልነገርከኝ አላውቅህም ሀቢብ ስለው የሚለው ነገር ጠፍቶበት ሊነግረኝ የፈለገ ይመስላል። ነገር ግን ከብዶታል። በጀርባዬ በተኛሁበት ግንባሬን ስሞኝ አንዲትን ቃል ሳይተነፍስ ከቤት ወጣ። ምንድነው ይህንን ያክል? ስለዚያ ብጣሽ ወረቀት ብዬ ከሱ መጣላት ነበረብኝ እንዴ? አብሮ አደግ እኮ ነው። ምን ሁኜ ነው እንደዚያ አልኩት ብዬ ከራሴ ጋር መጨቃጨቅ ጀመርኩ። አሁንም ጭንቅላቴ ላይ የጩኸት ድምፅ ሲሰማ እንዳያመኝ በሚል ለመረጋጋት ሞከርኩ፣ ግን አልቻልኩም። ጭንቅላቴ ሊፈነዳ ደረሰ። እናቴ አጠገቤ መጣ ቁጭ ብላ እያወራችኝ ሳለ ሳላስበው እንቅልፍ ይዞኝ ሄደ። ሌሊቱን ሙሉ ሳልረበሽ በእንቅልፍ አሳለፍኩት። በነጋታው በጠዋት ተነስቼ class ለመሄድ ተፍ ተፍ ስል እናቴ አስቆመችኝ። ከ class ም አስቀረችኝ። ከቀኑ 5 ሰዓት አካባቢ ስልኬ ጠራ። ካለበት እንደምንም ተንጠራርቼ ላነሳው ስሞክር ኒዕመት ነበረች። እሷ መሆኗን ሳውቅ ተውኩት። እናቴም ስላለች ከበደኝ። ደጋግማ ስትደውል silent አድርጌው ተኛሁ። ከእንቅልፌ ስነቃ ህልም የሚመስል ነገር ተመለከትኩ። በማይታመን ሁኔታ ኒዕመት ቤታችን መጣለች። አጠገቤም ተቀምጣለች። እብድ እሷ እኮ አታረገውም አይባልም እያልኩኝ በሆኔ መቃዠት ጀመርኩ። የምሬን እኮ ነው፣ እውነት አልመሰለኝም። አትገርማችሁም ግን ቤት ሆኜ በስልክ ላወራት የከበደችኝ ልጅ አጠገቤ መጣ ቁጭ ስትል እናቴን የማይበትን አይን አጣሁ። በጣም ፈራኋት። የሚገርመው ግን እናቴም እንደመጣች አውቃ ማነኝ ምኑ ነኝ ብላ እንደተዋወቀቻት አላቅም። ምሳ ለሁለታችንም አቀረበችልን። አይዞሽ የኔ ልጅ ቦዘንሽ እንዴ? አረ እንደ ቤትሽ እዩ ተስተካክለሽ ተቀመጪ አለቻት እናቴ። ምን ትመልስላት ይሆን ብዬ ውስጤ በፍርሃት እየተናወጠ ሳለ ኒዕመት እንደ ማፈር ብላ አረ ችግር የለው ተስተካክያለሁ አለች ድምጿን ዝቅ አድርጋ። ተመስገን አምላኬ አላሳፈረችኝም። ከዚያም በላይ እንደ ሴት ማፈርና መፍራት ብሎም ድምፅ መቀነስን ትችልበታለች። ደስ አለኝ፣ ገረመኝም። እናቴ እንድንበላ ከባድ ትዕዛዝ አስተላልፋ ቤቱን ለቃልን ወጣች። እማዬ ስትወጣ ከፍርሃቴ ትንሽ አገገምኩኝ። በተኛሁበት ተነስቼ የስርዓት አበላል አቀማመጥ ተቀመጥኩኝ። ቢያ አልኳት። እጄን አልታጠብኩም ይመስላል አስተያየቷ። ውሃ ላመጣላት ልነሳ ስል እማዬ አጠገባችን አስቀምጣልናለች። ተነስታ አስታጥባኝ ለራሷም ቤቷ በሚመስል መልኩ ታጥባ መብላት ጀመርን። ደጋግማ ታጎርሰኝ ጀመር። ምንም እየበላች አይደለም። እኔን ግን በተደጋጋሚ ጉርሻ ፋታ አነሳችኝ። እኔ ግን ማጉረስ አልለመደብኝም። ቢ ከማለት ውጪ ምንም አላደርግም። ከሚገርማችሁ ነገር ስለ ጤና ይሁን ስለ ሌላ ምንም አላወራንም። አንተ በግ ለምንድነው ስልኬን የማታነሳው ብላ ሳትጨርስ ሀቢብ በእጁ ከሶስት የማያንሱ ወረቀቶችን ይዞ ወደኛ ጎራ ሲል ኒዕመትን ተመለከታት። በቆመበት ደርቆ ቀረ። አረና ግባ ብላ ተነስታ ጎትታ ይዛው አጠገባችን አስቀመጠችው። ወረቀቶችን ላያቸው ጓጓው፣ ግን ኒዕመት አለች። ኒዕመት ምንድነው ብላ ልትቀበለው ስትል ሀቢብ እንደ መከልከል አድርጎ ለእኔ ሰጠኝ። ብላ ብንለው ለመብላት ፈቃደኛ አልነበረም። ተረጋግተህ ማታ አንብበው አለኝ ወደ ጆሮዬ ተጠግቶ። እሽታዬን በግንባሬ ገልጬለት ቃል ሳይተነፍስ ቤቱን ለቆ ወጣ። ኒዕመት ምንድን ነው ሊያው ብላ ብትጨቀጭቀኝም ላሳያት ፈቃደኛ አልሆንኩላትም። እንደ መቆጣት አለችና ተነስታ ወጣች። ግቢውን ቃኝታ በፍጥነት ተመልሳ መጣ። በተኛሁበት ጉንጬን ግጥም አድርጋ ስማኝ ከቤት ወጣች። ህመሜን እንኳን አልጠየቀችኝም። እብድ የሆነች ሴት ብቻ ደስ ትላለች። ፈታ ያለችና የምታዝናና የሆነች ግን ደግሞ ግራ አጋቢ እንዲሁም ተወዳጅ። ደብዳቤውን ለማንበብ የተመቻቸ እድል እስካሁን አላገኘሁም። ቤት ስለሆንኩኝ እናቴ ካየችው ልታየው ትችላለች። አባቴም ቢሆን እንደዛው። ስለዚህ እስከ ነገ ማስቀመጥ ግዴታ የሆነ። ምን ያክል ሩቅ ነው? አመት ሙሉ ስፈልገው የነበረ፣ አመት ሙሉ የደከምኩበት፣ ጓደኛዬን የጠላሁበት ደብዳቤ እጄ ውስጥ ገብቶ ግን ማንበብ ሳልችል በጣም ያጓጓል። እስኪ ነጋ ጨነቀኝ። በጭንቀቴ መሃል የሐስና አክስት ደወለች። ደነገጥኩኝ። ያልጠበቅኩት ስልክ ስለሆነ እንደ ደነገጥኩኝ በፍርሃት አነሳሁት። ሐስና ነበረች። አልሐምዱሊላህ በጣም ደስ አለኝ። ምንም እንኳ ድምጿ 100% ባይመለስም በጣም ተለውጧል። ምላሷም እንደታመመ ሰው አይደለም። የራሷ የተቀላጠፈ ድምፅ ነው። ትንሽ ተነጋግረን ሰሞኑን ከሆስፒታል እንደምትወጣና ልትመጣ እንደሆነ ነገረችኝ። ጭንቀቴን ሁሉ ረሳሁት። ምሽቴ ደመቀልኝ። ደግሞ በዚህ መልኩ ሐስናን ማናገር፣ እንዲህ አገግማ መስማት ለእኔ ብቻ አይደለም ለእናንተም ደስ እንደሚላችሁ አልጠራጠርም። ለእኔ ደግሞ አስቡት። ያም ሆነ ይህ እጅግ በጣም ደስ ብሎኛል። ጭንቀቶቼን ሁሉ ረስቼ ልተኛ ስል ኒዕመት መልእክት ላከችልኝ። አሰላሙ አለይኩም። ወአለይኩም ሰላም። ጠፋህ፣ ያምሻል? ቅርብ ሰዓት አይደል የተገናኘ ነው? ስቀለደህ ነው። እኔ ምልህ ቀጥይ። በፍቅሩ ጉዳይ ምን አልክ? እስካሁን መልስን እየጠበቅኩ እኮ ነው። ምን እንድልሽ? አፈቅርሻለሁ ነው። ኧረ ተይ፣ እንደሱ እንድልሽ ትፈልጊያለሽ? አዎ፣ የምልሽን ካደረግሽ እልሻለሁ። ምን ላድርግ? ፍቅር ፍቅር ጨዋታሽን ከተውሽው መተውሽንም በተግባር ካሳየሽኝ እልሻለሁ። ለዛም ቃል እገባልሻለሁ። እሺ፣ አፈቅርሃለሁ። ቻው፣ ደህና ደርልኝ። ተገላገልኩኝ በቃ። እሷ እንዲህ ናት። በነጋታው ጠዋት ወረቀቶቹን ይዤ ዩኒፎርሜን ለብሼ ትምህርት ቤት ገባሁ። ከረጅም ጊዜ በኋላ ኒዕመት አጠገቤ ተቀምጣ እያደረቀችኝ ውላ እረፍት ላይ በወረቀት ተመችተሽኛል ብዬ አስቀምጬላት ወረቀቶቹን ለማንበብ እየተጣደፍኩ
ግቢ ውስጥ ወደሚመች ስፍራ መራው። ገና ወረቀቱን ስገልጠው ሰውነቴን ነዘረኝ፣ ልቤ በፍርሃት ተዋጠ። መልእክቱ ህመሟን በተመለከተና የእኔና የእሷን ግንኙነት ያካተተ ነው። አንደኛው መልእክት እንዲህ ይላል። ሀቢብ፣ ይህንን መልእክት ስታየው ሊሰማህ የሚችለውን ስሜት መገመት ቀላል ነው። ላስደነግጥህም ፈልጌ አይደለም ሀቢቤ። ዚዳን ለሚልክልኝ ወረቀት መልእክትህ መልስ እየሰጠው አይደለም። መቼስ ታውቃለህ፣ የማልመልስለትም እንዳይጎዳ ስለምፈልግ ነው። ሳልወደው ቀርቼ አይደለም። የምር ልንገርህ፣ በጣም ነው የማፈቅረው ሀቢቤ። እንደማትነግረው ቃል ከገባህልኝ የምነግርህ ነገር አለ። የቃልህን መልእክት እጠብቃለሁ ይላል የመጀመሪያው ወረቀት። እኔም በጥድፊያ ወደ ሁለተኛው ወረቀት አመራው። እንዲህ ይላል። ይድረስ ለወንድሜ ሀቢብ። ሀቢብ፣ ቃልህን እንደምትጠብቅ አምናለሁ። እውነታው ይህ ነው ወንድሜ። እኔ ከማንም በላይ እወድሃለሁ። የእሱን መልእክት ሳነብ የሚሰማኝን ስሜት ልገልጽልህ አልችልም። ከእሱ ጋር ስሆን ጭንቀቴ ከኔ ይጠፋል፣ ሸክሜ ይቀልልኛል፣ በሽታዬን እረሳለሁ። ግን ደግሞ እንዳይጎዳ እያሰቡ እንደሚያጣኝም ሳስብ አጠገቡ ሆኜም ሳላቀው እምባዬ ይወርዳል።
ሌላ ጭንቀት ውስጥ እገባለሁ። እንደሚወደኝ አልጠራጠርም። ሳላምነውም ቀርቼ አይደለም። ሀቢብ፣ እኔ በሽተኛ ነኝ፣ የመሞቻዬን ቀን የምጠብቅ ሴት። ታዲያ ራስ ወዳድነት አይሆንም? ሀቢቤ፣ እውነታው ይሄ ነው። እኔ በሽተኛ ነኝ። ለመሞት 1 ዓመት ከ6 ወር የቀረኝ። Blood cancer እንዳለብኝ በግል ዶክተሩን ጠይቄው ነግሮኛል። ቤተሰቦቼ ወጪውን cover ማድረግ ከብዷቸው ለእኔም አልነገሩኝም። ለምን እንደሆነ ግን ግራ ገብቶኛል። አሟሟቴን ለማየት ይሁን እንጃ። በሕይወት እስካለው እንዳትነግረው። ቃሉ ይሄ ነው። ቀጣይ የምልክልህን ለራሱ ቀጣይ ዓመት ትሰጠዋለህ። ሁለተኛውን እጄ እየተንቀጠቀጠ እምባዬ ወረቀቶቹን እያራሳቸውም ቢሆን ወደ ሶስተኛው ወረቀት አመራው። እንዲህ ይላል። ዚዳኔ አትደንግጥ፣ በአላህ ምድር ላይ ለዘላለም የሚኖር የለም። ውዴዋ ከኔ ይህንን ቃል መስማት እንደማትፈልግ አውቃለሁ። አፈቅርሃለሁ ዚዳን። የምትወደኝ ከሆነ አትዘን። የምታፈቅረኝ ከሆነ ስለ እኔ አስበህ አንድም ቀን አትተክዝ። ጠንካራ ሰው ነህ። ከዚህም በላይ መጠንከር አለብህ። እየመከርኩህ አይደለም፣ እያዘዝኩህ ነው። ትወደኝ የለ? ደብዳቤውን መጨረስ አቃተኝ፣ አልቻልኩም። ወረቀቱን ጨምድጄ ይዤው ተቀመጥኩ። የምሆነው ጠፋኝ። ሰውነቴ ደነዘዘ። ልንቀሳቀስ ብል አልሆነልኝም። ከምሬን የምላችሁ ሌላን ሰው ማንቀሳቀስ ይቀላል የእኔን ሰውነት ከማንቀሳቀስ ይልቅ። ለራሴው ከበደኝ፣ አልታዘዝም አለኝ። ለረጅም ሰዓት እዛ ቦታ ላይ ተቀመጥኩ። ድንገት ዳይሬክተሩ ሲዞር ተመለከተኝ። እንደምንም ብዬ ወረቀቶቹን ሰብስቤ በኪሴ ከተትኳቸው። በአግራሞት ይመለከተኝ ጀመር። እውነት ዚዳን ነህ አለኝ። ምነው አይነት reaction አሳየሁት። ለካስ ሰዓት አልቆ ተማሪው ወደ ቤቱ ሄዷል። ተነስ እንጂ ሰዓቱን አይተኸዋል? በጣም ነው እኮ የረፈደው። ደግሞ ምን ሆነ ነው ብቻህን የተቀመጥከው? የተጣላኸው መምህር አለ ወይስ ከተማሪ ጋር ተጣልተህ ነው? አለኝ እያቀላጠፈ። ጥያቄዎቹን ልብ ባልላቸውም ሰምቻቸዋለሁ። አረ ምንም አልሆንኩም፣ ዝም ብዬ ነው አልኩት በተሳሰረ አንደበት። እንደሄደ አድርጎኝ ሄደ። ስልኬን ስመለከተው 25 missed call አለው። Silent አይደለም ግን አንዱንም አልሰማሁትም። ከ15 በላይ የሚሆን የኒዕመት ነበር። ሌላው እነ ሀቢብና ሙቤና አብዱ ነበሩ። ለመመለስ ዝግጁ አልነበርኩምና ደብተሮቼን ይዤ ወደ ቤት ለመሄድ ወደ ክፍል አመራው። ክፍል ስገባ ደብተሩም ይሁን ተማሪ የለም። ግቢው ላይ ብቻዬን የተንቀሳቀስኩ ሳለ ከኋላ አንድ ሰው ተጣበቀብኝ። ድንጋጤ ልክ አልነበረውም። ወደ ኋላ ልመለከት ስል ከፊት መጣች። ያችው ኒዕመት ናት። ምንድነው አንተ የት ሄደህ ነው? ልታሳብደኝ ነው እንዴ? ብዙ ጥያቄን የጠየቀችኝ። የሰማሁት ግን እነዚህም ብቻ ነው። ምንም አይነት መልስ ሳልሰጣት ጸጥ ብዬ ጉዞዬን ቀጠልኩ። ምንድነው እንኮ በአላህ አታስጨንቀኝ፣ ምን ተፈጥሮ ነው? አሁንም መልስ አልሰጠኋትም። ቀና ብዬ ስመለከታት የተናደደች ትመስላለች። ቅላቷን በ marker ያደመቁት ይመስል ጨመረ። ቢሆንም እኔ ወደምሄድበት እሷም ወደምትቀየስበት አቅጣጫ እስከምንደርስ ድረስ ቃል እንኳን አልተነፈስኩም። እሷ ግን ያለመታከት ታወራኛለች። አንተ ቢያንስ ሽቻው በለኝ እንጂ እንዴ! ለአንተ ብዬ መሰለኝ ይህንን ሁሉ ሰዓት የጠበቅኩ፣ ቤተሰቦቼ እንደሚቆጡኝ እያወቅኩ አንተ ምን እንደሆንክ ሳላቅ አልሄድም ብዬ እኮ ነው የከረምኩት። አንተም ብዬ ደነዝ ደግሞ ደብተርህን ብላ እየተቅበጠበጠች ሄደች። ቤት ገብቼ ያረፍ ስል አንድ text ገባልኝ። የማላውቀው ቁጥር እንዲህ ይላል። ዚዳን እንደሚከብድህ አውቃለሁ። አንድ እውነት ግን ልንገርህ፣ ኒዕመት ማለት የሐስና ዘመድ ናት። ከዚያም በላይ ጥብቅ ጓደኛሞች ናቸው። በእርግጥ ኒዕመት የመጣችው በቤተሰብ ምክንያት ነው። ነገር ግን ያንተን ክፍል መመዝገቧና አንተን መከተሏ ሆን ብላ ያደረገችው ነው። ዚዳን ኒዕመት ስለ አንተ life ሙሉ ለሙሉ ታውቃለች። ምክንያቱም ሐስና ትነግራታለች። ኒዕመት ከአንተ ጋር የነበራት ቅርርብ ሁሉ በሐስና ትዕዛዝ መሰረት ነው። ዚዳን ለማመን ቢከብድህም እውነታው ይሄ ነው። የአሁኑን አላውቅም፣ ግን ወዳህ እንዳልሆነ አረጋግጥልሃለሁ። ማመን ያለማመን ያንተ ፋንታ ነው። ማን ይሆን ይህንን text የጻፈው?
እኛን እርስ በርስ ለማጣላት ነው ወይስ እውነቱን በምንስ ላረጋግጥ እችላለሁ? መከራ የማያልቀው አእምሮዬ በእነዚህ ሐሳቦች ድጋሚ ተጠመደ። አንድ ሐሳብ ግን መጣልኝ። ኒዕመትን ቅድም ላስቀየምኳት ይቅርታ ጠይቂያት ለምን ስለ ጉዳዩ እውነቱን እንድትነግረኝ አላደርግም ብዬ ወሰንኩ። Text አደረግኩላት። አሰላሙ አለይኪ። ወአለይኩም ሰላም። ማን ላከህ አለችኝ። እንዴት እኔ አላናግርሽም እንዴ? እሺ ምንድን ነው? ተረጋጊያ። ቅድም ስላስከፋውሽ በጣም ይቅርታ። ጥሩ mood ላይ ስላልነበርኩ ነው። ትልቅ ሰው ሆነሃላ ማለት ይቅርታ መጠየቅ ለመድክ ብዬ ነው። እየቀለድኩ አይደለም፣ በኋላ ይጸጽትሻል። ግን በአላህ ከምርህ ነው ዚዱ? ምን አስዋሸኝ? ይቅር አልሽኝ? አዲስ ጸባይ እኮ አይደለም፣ የሁልጊዜው ችግርህ ነው። ታዲያ ይህንን እያወቅኩ እንዴት ልቀየምህ እችላለሁ? ደስ እንዲልህ ግን ከልቤ ይቅር ብዬሃለሁ። እና ነገ መገናኘት እንችላለን? አዎ፣ ያውም አንተ ብለኸኝ። እሺ፣ ነገ ወደ ቤት ስንሄድ እንገናኛለን። ደህና ደሪ። ምንም እንኳ የቀለለኝ ቢመስለኝም ያው ነው፣ አልቀነሰም። ሀቢብ ጋር ደወልኩኝ። የሚያነሳ አልመሰለኝም ነበር፣ ነገር ግን አነሳው። እርግጠኛ ነኝ ስደውል ይቅርታ ሊጠይቀኝ ነው ብሎ እንደሚያስብ። ነገር ግን በተቃራኒው ጮህኩበት። እንዴት ጉድ ትሰራኛለህ? እንዴት እስካሁን ሳትነግረኝ? አታስብም እንዴ? ጤነኛ አይደለህም? ልትሞት ስትደርስ የምትነግረኝ እንደገንዛት ነው?
በቃ ይሄ ነው ጓደኝነት? አላስጨረሰኝም። ዚዳኔ እኔ ላውራ? እንዴት ነው እንዲህ የምታወራው? ከልብ የማይወጡ ቃላቶችን አትጠቀም እንጂ። አሁንም እኮ ቃሌን አጥፌ ያንተን ጓደኝነት ከቃል አስበልጬ እኮ ነው ሚስጥሩን ያሳየውህ። ታዲያ እንዴት ነው እኔ ላይ የምትጮህብኝ? አይገርምህም? በ single ኩላሊቴ የምማረው እኮ ከአንተ ጋር ላለመለያየት ብዬ ነው እንጅማ ታውቀዋለህ፣ ወንድሞቼ እዛ ይከብደናል ና እዚህ እያሉ ከአዲስ አበባ እንደሚጨቀጭቁኝ። ታዲያ ምን አድርግ ነው የምትለኝ? ላንተ በኖርኩ። ቃል እንኳን መተንፈስ አልቻልኩም። የጥፋተኝነት ስሜት ልሳኔን ቆለፈው። ሳልዘጋው ስልኬን በኪሴ ከተትኩት። ልቤ ምን እንደዘጋው አላቅም። የምሩን ነው እኮ ኒዕመት ከመጣች ወዲህ ጊዜ ሰጥቼው አላውቅም። ልክ እኮ ነው። ምን ይበል? እኔ ለሃይማኖቴ ብዙም ቦታ የሌለኝ ሰው ነኝ። ዛሬ ግን የምገባበት ቢጠፋኝ የማደርገውን ባጣ ወደ ፈጣሪ መመለስን ተመኘው። እዛም ሰላም እንደምሆን አሰብኩኝ። ሻወር ወስጄ ከአካባቢያችን ካሉ መስጅዶች ውስጥ ወደ አንዱ አመራሁ። ገና ስሄድ ሰውነቴ በሐሴት ይሞላ ጀመር። ሰዓቱ አሱር አካባቢ ነው። ፀሐይዋ ከማቃጠል ይልቅ ወደ መሞቁ አዘንብላለች። ዛሬ ከልቤ አየኋት። ፀሐይም እንዲህ ውብ ናት እንዴ! መስጅድ ውስጥ ገባሁ። ሱብሃነላህ ምን አይነት ሰላም ነው እዛ ያለው። የምር ሰውነቴ ሙሉ ነዘረኝ። የደስታም ስሜት ወረረኝ። አስርን ከሰገድኩ በኋላ ከሰዎች ሁሉ መጨረሻ ቀረው። ዱዓ አደራረግ አላቅም። ለፈጣሪ እንዲህ አልኩት፣ አምላኬ ሆይ እኔ አውቃለሁ እጄን ሳነሳ ማፈር እንዳለብኝ። አላህ ሆይ ልመናዬን ግን ስማኝ። ፈጅርን ሳይቀር በቤቴ እሰግዳለሁ። አምላኬ ሆይ ለአንተ የሚሳንህ የለምና እኔን ወደ አንተ ቤት ያመጣህን ጌታዬ ሆይ በሐስና ነፍስ ላይ ዝራባት፣ ችግሮችን ሁሉ መቅረፍ አይሳንህምና ሌሎችንም ፍታልኝ። ከየት እንደመጣልኝ አላቅም። እንደዛ ብዬ ከመስጅዱ ወጣሁ። ግማሽ ሰውነቴን ጥየው የወጣው ያህል ሰውነቴ ቀለለኝ። ምን አይነት ድንቅ ቦታ ነው! እናም ኢሻንም መግሪብንም እዛው ሰግጄ በነጋታው ጠዋት ከፈጅር መልስ ወደ ትምህርት ቤት የድሮውን ዚዳንን ሆኜ ማለትም ከሐሳብ ነፃ ሆኜ ገባሁኝ። ቅድሚያ ሀቢብን ይቅርታ ጠየቅኩት። አላሳፈረኝም፣ ይቅር አለኝ። ደስ አለኝም። ኒዕመትም ሌላ ሰው መስዬ አዝናንቻት አልኩኝ። በቀጠሯችን መሰረት ስንሄድ ተገናኝተን ስለ ሁሉም ጠየቅኳት። ደነገጠች። ጉድጓድ ውስጥ ብትገባ ይቀላታል ያንን በዛ ቅጽበት ከመመለስ። አፋጠጥኳት። በመጨረሻም በተሰባበረ አንደበት እውነት መሆኑን ነገረችኝ። ዚዳን እንደምታስበው ባይሆንም ነገሩ እንደዛ ነው። ሐስና ላንተ ብላ ነው ያደረገችው። ድንገት ይቺ ምድር ስትሰናበት ያንተን መጎዳት አሰበችው። በአጋጣሚ እኔ ፍቅረኛ የሌለኝ ስለሆንኩኝና ጓደኛዋ ስለሆንኩ እንድቀርብህና ከጎንህ እንድሆን በማሰብ ብቻ ነው። ለአንተ ከማሰብ ውጪ የተደረገ ምንም የለም። እርግጥ ነው በእሷ ትዕዛዝ ነበር የቀረብኩ። ነገር ግን አሁን የምር ወድጄሃለሁ፣ ከምር አፍቅሬሃለሁ። ደግሞ እንድትጨርስ እድሉን አልሰጠኋትም። አቋርጫት ወደ ቤት ሄድኩኝ። ለመረጋጋት ሞከርኩ። መስጂድ ሄጄ ዙሁሬን ሰገድኩ። ነፍሴ ብትረጋጋም አእምሮዬ ግን ተረበሸ። ለሳምንት ያክል ከትምህርት ገበታ የራቅኩ፣ ስልኬንም አጠፋው። በዛ መሃል ግን በአባቴ ስልክ ተደወለልኝ። ሀቢብ ታሟል አሉኝ። አዲስ አበባም እንደወሰዱት ነገሩኝ። ያ አላህ። በነጋታው ጠዋት እናትና አባቴን ተሰናብቼ አዲስ አበባ ሄድኩኝ። ጳውሎስ ሆስፒታል አስተኝተውታል። ለማየት እድሉን አጣሁ። የተቀረችው ኩላሊቱ ከአገልግሎት ውጪ እንደሆነች ሰምተው ቤተሰቦቹ ሊሰጡት የማናቸውም ማች አላደርግ እንዳላቸው ተነገረኝ። ሁሉም ተረብሸዋል።
እኔ ልሰጠው አልችልም አልኳቸው። ሁሉም ደነገጡ፣ ጸጥ ረጭ አሉ። ይህም አይሆንም፣ አንተ እኮ ገና 18 ዓመት ያልሞላህ ልጅ ነህ። ዶክተሮቹም አይቀበሉንም። ከዛም በላይ ወላጆችህስ አሉኝ። የቤቱ ታላቅ ልጅ ችግር የለውም ለአባቴ ልደውልለት አልኩና ወጣሁ። አባቴ ከኔ ብዙም አይቀርበኝም ነበር። በተለይ ሶላት ስለማልሰግድ አሁን ደወልኩለትና ሁኔታውን ነገርኩት። እንዲህም አለኝ፣ ልጄ ሰሞኑን ከመስጅድ ስምህ ሲነሳ ስሰማ የተሰማኝን ደስታ ልነግርህ አልችልም። ልጄ አሁን እኮ ብትሞትም አልጠይቅህም። በዚህ መልኩ ለሰው አስበ ሰውን ለማዳን እየሞከርክ ከልክዬህ ቢሞት ምን ያክል አዝናለሁ።
አስከትሎም እናትህ እንዳታውቅ ፈቅጄልሃለሁ አለኝ። በደስታ እየዘለልኩ ገባሁ። Record አድርጌም አስደመጥኳቸው። እነሱም በደስታ አቀፉኝና ወደ ክፍል ወሰዱኝ። እዛ የማይታመን ነገር ተመለከቱ። በምን ሂሳብ እንደሆነ አላቅም። እናቷ ታማ ከትናንት በስቲያ አዲስ አበባ መጣለች የተባለችው ኒዕመት ከጎኑ ተኝታለች። አሟት ይሁን ግራ ገባኝ። ለካ አንዱን ኩላሊቷን ለሀቢብ ሰጠዋለች። የከባድ ሚዛን ፈተና። ልጅቷ ቤተሰቡ ነች፣ ከሐስናም ጭምር ዘመድ ናቸው። ለምን እንደደበቁኝ አላቅም።
ታላቅ ወንድማቸው ነበር የነገረኝ። ዛሬ እንደሚያደንቀኝ ነግሮኝ የኔና የሐስናንም ጉዳይ ያውቅ ኖሯልና ዚዳን ያልተፈተነ አያልፍም። በልጅነት እድሜ ላይ ሆናችሁ ያደረጋችሁት ነገር ጥሩ ባይሆንም ሐስና ሎስ አንጀለስ ዛሬ ትመለሳለች። ምንም አልሆነችም። ከፍተኛ ወጪ ወጥቶ ቢሆን ድናለች። ፈጣሪ አይለያያችሁ እና ለቤተሰብ አትናገሩ፣ ስታድጉ የሚሆነው ይሆናል አለኝ። የሀቢብ ወንድም ከዛሬ 7 ዓመት በፊት። በስተመጨረሻ ዛሬ ላይ የዩኒቨርሲቲ የሁለተኛ ዓመት ተማሪ ስሆን ሐስናዬ ትምህርት አቁማለች። አምና ላይ ኒካህ ታስሮልን በአላህ ፍቃድ 5 ዓመቴን ጨርሼ ከግቢ ስወጣ የምንጋባ ይሆናል። አሁን ላይ ሀቢብም ከወንድሞቹ ጋር ስራ የሚሰራ ሲሆን ከኒዕመት ጋር በኒካህ ተሳስረዋል። ወጪን የሚሸፍኑልኝም የሀቢብ ቤተሰቦች ናቸው። ተስፋ መቁረጥ ያለብህ ስትሞት ብቻ ነው። እስካለህ ታገል፣ ፈጣሪህንም በሁሉም ነገር ላይ ጣልቃ አስገባ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።